በዲፕሎማሲው ረገድ የሞስኮን ወገብ በማጉበጥ ከዓለም ለመነጠል የሚደረገው እንቅስቃሴ ቀጥሏል። ወታደራዊ ጫናውም ቢሆን በዋሽንግተን መራሹ የምዕራባውያን ሀገራት እንደዛው። ከዚህ ሁሉ የዘገየው የሩሲያ ነዳጅ ምርቶች ላይ የሚጣል ማዕቀብ በዋሽንግተኑ ሰው ጆ ባይደን በኩል ከቀናት በፊት ተበስሯል። ባለፈው ማክሰኞ ከዋይት ሀውስ መልእክታቸውን ለዓለም ያደረሱት ሰውየው ከአሁን በኋላ የሩሲያ ነዳጅ በአሜሪካ ወደቦችና ዜጎች ዘንድ ተቀባይነት አይኖረውም ብለዋል። ይህ ውሳኔ ደግሞ በዴሞክራቶችና ሪፐብሊካኖች ከነበረው ጫና በመነሳት የተወሰነ ውሳኔ መሆኑን ታይም ይዞት ወጥቷል። ብሪታንያም ወዲያው ውሳኔውን እንደ ጭራ ስትከተል፣ ሌሎች ሀገራት ትንሽ መታገስ የሚለውን መርጠዋል። የአውሮፓ ሕብረትም ቢሆን በዚህ ዓመት ከሩሲያ የሚያስገባውን የነዳጅ ምርት በ2/3 ለመቀነስ መወሰኑን የፕሬዝደንት ባይደንን ንግግር ተከትሎ አውስቷል። ትልቋም የሩሲያ የንግድ ሸሪክ ጀርመንና ኔዘርላንድ ግን ለውሳኔው ከመፍጠን እስቲ እንረጋጋ ያሉ ሀገራት ሆነዋል። በዓለም የነዳጅ አቅርቦት የሩሲያ ድርሻ እንዴት የሚገለጽ ይሆን? ሩሲያም ከፍተኛ የነዳጅ አቅራቢ ሀገር ነች። በቀን እስከ 11 ሚሊዮን በርሜል ነዳጅ የሚቀዳባት ሞስኮ ግማሹን ለራሷ ታውልና ከ5 እስከ 6 ሚሊዮኑን በርሜል ደግሞ ወደ ውጭ አውጥታ ትሸጣለች። በ2021 እንደ ጎርጎሮሳውያኑ ማለት ነው በወጣው መረጃ እንኳን ከተፈጥሮ ነዳጅ ብቻ እስከ 110 ቢሊዮን ረብጣ ዶላሮችን ወደ ካዝናዋ አስገብታለች ሞስኮ። በዚሁ ዓመት ለአሜሪካ እስከ 8% የፍላጎቷን አሟልታላታለች። ከ84 ሺህ በርሜል የቀን ምርት ብቻ ከሞስኮ ስትቀበል ለነበረችው ዋሽንግተን በዚህ ውሳኔ ላይ ለመድረስ መፍጠኗ አይገርምም አስብሏል። ምክንያቱም በጥቂቱ ነው ስትቀበል የነበረችው። አውሮፓ እስከ 40% ፍላጎቷን ከዚህቹ ሀገር ጓዳ ከሚቀዳ ነዳጅ ማሟላት ከጦርነቱ በኋላ እንኳ በፍላጎታቸው ልክ ሩሲያ እንዳለመራቃቸው ዋስትና ነው። እስካሁን የኔቶ አባል ሀገራት የዩክሬኑ ሰው ዜሌንስኪ በፈለጉት ደረጃ ከጎናቸው ይቆሙ ዘንድ በተማጽኗቸው ልክ መልስ ያልመለሱላቸውም ለዛ ነው ይባልለታል። የባይደንና አንዳንድ የአውሮፓ ሀገራት ውሳኔስ በሞስኮ ላይ ጫናው ምን ድረስ ይሆን? ዘ ኮንቬንሽን ላይ ያለው ሀቲት ይህን በዋሽንግተኑ ሰው ውሳኔ ተከትሎም አውሮፓውያን ተመሳሳይ እርምጃ ከወሰዱ አህያ ገመዷን በጠሰች ሲባል ይበልጡኑ በራሷ ላይ አሳጠረች አይነት አባባል ይሆንና በዚህ ውሳኔ ከአሜሪካ በላይ ተጎጂው የአውሮፓ ሀገራት ይሆናሉ። ለዚህ ነው ጀርመን፣ ጣሊያን፣ ጃፓንን የመሳሰሉ ሀገራት ትንሽ እንታገስ ማለትን የመረጡት። ፖላንድ፣ ፊንላንድ፣ ሊቱዌኒያ፣ ግሪክ፣ ሮማኒያንና ቡልጋሪያን የመሳሰሉት የአውሮፓ ሀገራትም በዚሁ በሞስኮ ነዳጅ አቅራቢነት ነው የነዳጅ ጥማቸውን የሚያስታግሱት። እንደ መፍትሄም የአውሮፓ ሀገራትና ዋሽንግተን የሚያስቡት ለጊዜው ከክምችታቸው መጠቀም የሚለውን ነው። ለዚህም አሜሪካ በየቀኑ ከራስ እስከ 1.3 ሚሊዮን በርሜል ፔትሮሊየም ከክምችቷ ለመጠቀም ከውሳኔ ደርሳለች ተብሏል። ቻይናም ጉዳዩ ከከፋ ወደ ተመሳሳይ አቅጣጫ ማምራቷ አይቀሬ ነው። በሌላ መልኩ የመካከለኛው ምስራቅ ነዳጅ አምራች ሀገራትን በር ማንኳኳትም ሌላኛው መንገድ ቢሆንም የሚሳካ ግን አይመስልም። ከዚህ ሀሳብ በሚመነጭ አሜሪካም የኢራንን በር ማንኳኳት ጀምራለች እየተባለ ነው። ለዚህ ደግሞ በ2018 እንደ ጎርጎሮሳውያኑ ዶናልድ ትራምፕ አፍንጫሽን ላሺ ብሏት ወደ ወጡበት የኒውክለር ስምምነትና ውይይት መመለስን ይጠይቃል። በኒውክለሩ ጉዳይ ሞስኮ ማለችበትና ይህ ጉዳይ በሰላም ተሳክቶ ቴህራንና ዋሽንግተን የንግድ መስመራቸውን ይዘረጋሉ ተብሎ አይጠበቅም። መጠበቁም ሞኝ ያስብላል። ግን ከሆነ ቴሄራን የነዳጅ ምርቷን ዛሬ በቀን ከምታመርተው 800 ሺህ በርሜል ወደ 1.5 ሚሊዮን ማድረስ ይጠበቅባታል። ሳውዲ አረቢያ ምርቷን ከፍ እንድታደርግ ዋሽንግተን መወትወት ከጀመረችም ቆይታለች። ቀን ሲጨልም ደህና ሲታጣ ይመለመላል ጎባጣ ነውና ነገሩ። ዋሽንግተን ጠላቴ ስትላት ከከረመችው የደቡብ አሜሪካዋ ቬንዙዌላን በር ማንኳኳት ከጀመረችም ሰንብታለች። ቴሌግራፍ በቅርቡ ይዞት በወጣው መረጃ መሰረት። የሆነ ሆኖ ግን የባይደን አስተዳደር በአውሮፓም እንዲሁም በአሜሪካም ትልቅ የኢኮኖሚና የዲፕሎማሲ መዘዝን ማስከተሉ እንደማይቀር ተንታኞች ያነሳሉ። ጋርዲያን እንደሚለው የመጀመሪያው የነዳጅ ዋጋን በከፍተኛ ደረጃ ሊያንረው ይችላል። በቀናት የሁለቱ ሀገራት ጦርነት መቀስቀስ አንድ በርሜል ነዳጅን እስከ 100 ዶላር ያስገባው ችግሩ በቀጣይነት እንደ ኢኮኖሚ ተንታኞች 200 ዶላር መግባቱ አይቀርም ተብሎ ይገመታልና መሰል ማዕቀቦች ደግሞ ችግሩን ያሰፉታል። ዛሬ የነዳጅ ዋጋ ያለበት አዲሱ የፈረንጆቹ ዓመት ከተጀመረ 70% መጨመሩን ያሳያል። ሁለተኛው የባይደን ውሳኔ አሻራ አውሮፓን ራሱ ሊከፋፍል ይችላል የሚል ስጋትን ጭሯል። በአብዛኛው በዩክሬን ጉዳይ አንድ ላይ ሆነው ሞስኮን ሲያወግዙ የነበሩት ሀገራቱም አሁን ላይ አንደኛው የአሜሪካ ሀሳብ ደጋፊ፣ ሌላኛው የራሱን ፍላጎት በማስቀደም ሌላ ቡድን ሊፈጥር ስለመቻሉም እንደዛው። እንደ ምሳሌ እንኳ የጀርመኑ ቻንስለር ኦላፍ ስኮልዝ በሞስኮ ላይ የሚጣል የነዳጅ ማዕቀብ የሀገራቸውን ፍላጎት ሊጎዳ ስለሚችል የአሜሪካን ውሳኔ እንደማይቀበሉት በይፋ ተናግረዋል። በኒውዮርክ ታይምስ ላይ ያለው የጄና ስማይሊክ እና አለን ራፓፖርት ሐተታም ቢሆን የአሜሪካ ማዕቀብ ተመልሶ ራሷን ሊያቃጥል ስለመቻሉ ነው። በካፒታል ኢኮኖሚክስ የምጣኔ ሀብት ባለሙያው ካሮሊን ቤን እንደሚሉት ውሳኔው የነዳጅ አቅርቦት እጥረትን ፈጥሮ የዋጋ ንረትን ያስከትላል ይላሉ። በመጋቢት ወር 8.3 ደርሶ የነበረው የአሜሪካ ኢኮኖሚ ግሽበት ከጦርነት በፊት ወደ 2.3% ያሽቆለቁላል ተብሎ ቢገመትም መሰል ውሳኔዎችን ተከትሎ 4.5% ይሆናል ተብሎ ተጠብቋል። በእርግጥ የአሜሪካ ውሳኔ የአውሮፓ ሕብረትን ማስተባበር ከቻለ በሞስኮ ላይ ሊያሳድረው የሚችለው የኢኮኖሚ ጠባሳ ይኖራል ቢባልም ግን የህብረቱ አባል ሀገራት የነዳጅ ፍላጎታቸውን ለማሟላት አስቸጋሪ ያደርግባቸዋልና ነዳጅን እያሸተቱ የሞስኮን ዱካ መከተል የሚያቆሙ ግን አይመስሉም።